ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዳቦን ተጠቅመን ደግሞ የሚጣፍጥ የዳቦ ኬክ እንሰራለን። በጣም ነው የሚጣፍጠው። እውነት የሁላችሁም እንደዚህ የሚያምር ቆንጆ የዳቦ ኬክ ደግሞ ዛሬ እሱን ነው የምንሰራው። ይጣፍጣል፣ በጣም ትወዱታላችሁን ብዬ አስባለሁ። ኬክ ያስንቃል ነው የሚባለው። በጣም ነው የሚጣፍጠውና እውነት ስትሞክሩት ነው የምታውቁት። የሚጣፍጥ የዳቦ ኬክ ደግሞ እንግዲህ ዛሬ እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚያምር የሚጣፍጥ ለመስራትም ደግሞ ቀላል የሆነ እንግዲህ የዳቦ ኬክ እሱን አሁን እንሰራለን። በጣም ይጣፍጣል። ይኸውላችሁ እንደዚህ የሚያምር ነው ዛሬ የምንሰራው። እንግዲህ ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ብታበረታቱኝ ስራዬም ደግሞ ሰዎች ዘንድ ይደርስልኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር ተቆራጩን ዳቦ ነው ይዤ የመጣሁት። እኔ አብላጫውን ነው ይዤ የመጣሁት። ከተቆራጩ ዳቦ ከግማሹ በላይ የሆነውን አብላጫውን ብዙ ነው ይዤ የመጣሁት። ከዛ ስስ ስለሆነ ማለት ነው፣ ገለባ ነውና ውስጡ ዳበር ያለ ቢሆን ኖሮ ከዚህ የሚያነሰ መጠቀም እንችላለን። ግን ተቆራጩን ብቻ አይደለም፣ በሌላኛውም ዳቦ መጠቀም ትችላላችሁ። አሁን እንደዚህ ይሄኛው ላቆራረጥም እንደዚህ አመችም ስለሆነ ነው እንጂ በኖርማሉም ዳቦ መሰራት ይችላል። አሁን እንደዚህ አድርጌ ይሄኛውን እኔ ለአሰራሪ እንዲያመቸኝ ብዬ በቢላ እየቆራረጥኩት ነው። ስራው ቀላል ነው፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። በእውነት በዳቦ እንደዚህ መስራት ከተቻለ ነው የሚያስብለው። ይኸው እንደዚህ አድርጌ ቆራርጬዋለሁ። እኔ በዚችኛዋ መጋገሪያ ነው የምጋግረው። ከዛ ይኸውላችሁ እንደዚህ ውስጡን አድርጌ ከፈለጋችሁ ውስጡን የሚይዝባችሁ እንትን ከሆነ ቅቤም እንዲሁም ዘይትም ወይ ቀብታችሁ፣ ቅቤ ቢሆን ግን more ቆንጆ ነው። እኔ ትንሽ ዝም ብዬ ቅቤ ቀባቀባ ነገር አድርጌዋለሁ። አሁን እሱ ላይ እንደዚህ ዳቦውን በደንብ አድርገን እንረበርበዋለን። ይኸው እንደዚህ አድርጌ እኔ አስተካክዬ ዳቦውን አድርጌዋለሁ። አሁን እዚህ ጋር እንትን የምልበት እንቁላል የምመታበት ሳህን አምጥቻለሁ። እሱ ላይ አምስት እንቁላል አደርጋለሁ። እንቁላሉን አምስት ያደረግኩት በደንብ እንትን እንዲልልን ነው፣ በኋላ ላይ ዳቦውን እንዲያርስልን። ከዛ በመምቻ እዚህ ጋር እንመታዋለን እንቁላሉን። እንደዚህ ያህል ከመታነው በኋላ እዚህ ጋር ስኳር እኔ በጣም እንዲበዛ ስላልፈለግኩኝ ነው 2 ከግማሽ ጨምሬበታለሁ። በሾርባ ማንኪያ ማለት ነው። ስኳሩ እንዲሟሟልን በደንብ አድርገን እዚህ ጋር ማሟሟት። ከዛ ይሄን ያህል ከመታወት በኋላ እዚህ ጋር ወተት እየጨመርኩበት ነው። አንድ የሻይ ሲኒ ከጨመራችሁበት በቂ ነው። አሁን ለምሰራው ለኔ አንድ የሻይ ሲኒ በቂው ነው። ይኸው እንደዚህ መትቼዋለሁ። እዚህ ጋር ቫኒላ ለጣዕሙ ትንሽ ጨመርኩበት። እንዲሁም ደግሞ እዚህ ጋር እየጨመርኩ ያለው ደግሞ የቀረፋ powder ኡን ነው፣ የተፈጨውን ማለት ነው። እንዲሁም ደግሞ እዚህ ጋር የገበታ ቅቤ ጨምሬበታለሁ።
አቅልጬ ስላመጣሁት ነው። ከዛ አንድ ላይ እናዋህደዋለን። ይኸው እንደዚህ አድርጌ አዋህጀዋለሁ። አሁን እዚህ ጋር ቆራርጠን ያስተካከልነውን ዳቦ እሱ ላይ በደንብ እንዲርስ አድርገን ሁሉም ቦታ ላይ እንደዚህ እያደረግን ቀስ እያደረግን እንጨምረዋለን። ይኸው እንደዚህ አድርጌ ጨምሬዋለሁ። አሁን በደንብ እንዲያገኘው ብዬ ጫን ጫን አልኩት፣ ራስ እንዲል ማለት ነው። ከላይ ያለው አንዳንዴ ስለማይርስልን እንዲርስ ትንሽ ጫን ጫን እንለዋለን። ይኸው እንደዚህ አድርጌዋለሁ። አሁን ደግሞ ጋግሬው አስገብቼው እመልሳለሁ። ይኸው አሁን እዚህ ጋር ጋግሬው ይዤ መጥቻለሁ። እኔ 20 ደቂቃ ያክል ነው ያቆየሁት oven ውስጥ በ180 ዲግሪ ለ20 ደቂቃ ያክል አቆይቼው ነው ይዤ የመጣሁት። ይኸውላችሁ እንደዚህ በጣም ቆንጆ ሆኗል። ከላይም ከታችም አብርቼ ማለት ነው። ይኸው እንደዚህ የሚያምር በጣም ቆንጆ፣ እዚህ ጋር ከዚህ በላይ ቆንጆ ሆኖ እንዲርስላችሁ ከፈለጋችሁ condensed milk ም ከላይ ብታፈሱበትም የተለያዩ ክሬሞችም ከላይ የምትፈልጓቸውን ተጠቅማችሁ አንድ ላይም ማቅረብና መመገብ ትችላላችሁ። እንዲሁም ደግሞ ማርም የምትፈልጉትን ነገር ከላይ መጠቀም ይቻላል። ይኸውላችሁ የሚያምር ቆንጆ የሆነ በቃ ኬክ በሉት፣ በጣም ነው የሚጣፍጠው። ሽታው ራሱ ልዩ ነው። እንደዚህ ደግሞ በዳቦ ደግሞ ቆራርጠን ልጆች እንኳን ኬክ ብለው እንኳን ሲያስቸግሩ እንደዚህ አድርጎ እንደገና ደግሞ ቁርስ ላይም ደግሞ ወዲያው አስበነው ራሱ እንደዚህ አድርገን ሰርተን ሌላውን ነገር እስከምንሰራ ድረስ ቆንጆ ኬክ የሆነ በዳቦ ኬክ መብላት ይቻላል ማለት ነው። ይኸውላችሁ እንደዚህ በጣም ነው የሚያምረው። ደግሞ በደንብ ነው የሚያያዘው። ምንም እንትን አይለውም። ለምን ራስ በደንብ ካለ በኋላ ላይ ቆንጆ ሆኖ ነው የሚያያዘው፣ እንቁላሉም እንዲሁም ደግሞ ወተቱም ስላለ ማለት ነው። እንግዲህ እኔ ቀምሼ ያሳያችኋለሁ። ይኸው እዚህ ጋር በጣም ይጣፍጣል። ሞክሩት፣ በእውነት ትወዱታላችሁ። ለየት ያለ ስራ ነው፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። ቀላልም ስለሆነ ደግሞ ለመስራትም ሞክራችሁ እንግዲህ በ comment ሀሳብ አስተያየታችሁን ስጡኝ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁል ጊዜ ስለምታበረታቱኝም፣ ዛሬም ደግሞ ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።